ተክሉ በመካከላችን ይገኛሉ። ወደ መድረክ እንዲመጡልን በክብር ጋብዙልን። እንዲሁ ሞቅ እናርገው፣ አጀብ ከፍ እናድርግ እየተባለ ይገኛል። የደራሲያን ማህበር፣ የጉራጌ ደራሲያን ማህበር አባላት በመካከላችን ይገኛሉ። የማህበሩ ኃላፊም ካለ ወደዚህ እንዲመጣና ቀደም ሲል በልዩነት ኮከብ ያልናቸው፣ ወደር የሌለው ጀግና ያልናቸው ሀብታችን ብርጋዴር ጀነራል ተስፋዬ ሀብተ ማርያም እንዲሁ በመካከላችን ይገኛሉ። ነገር በእርማት በክትትል የበለጠ ያምራልና እሳቸውም ቢመጡ እንወዳለን። ብርጋዴር ጀነራል እጅግ በጣም እንወዶታለን፣ እናከብሮታለን፣ እርስዎንም እናመሰግኖታለን ስለተገኙልን ጭምር። ወደዚህ መጥተው የምርቃቱ፣ የባህል ስም አሰጣጡ፣ የምስጋናው፣ የማዕረጉ አካል እንዲሆኑልን እንጋብዛለን። እንኳን ደስ አለን፣ እንኳን ደስ አላችሁ። መጽሐፉን የማስመረቅ ስራ በይፋ ይከናወናል።
የጫሙት ሽካ የተሰኘው መጽሐፍ በእውነት አንጋፋ የጉራጌ ቤተሰብ መጽሐፍ እንደሆነ እኔ ካለኝ እድሜ ጋራ እመሰክራለሁ። እና አቶ ገብረ ኢየሱስ የዚህ መጽሐፍ ደራሲ ብቻ ሳይሆን መምህር፣ ትልቅ ልምድ ያላቸው፣ በጉራጌን በማክበር የተከበሩ ሰው ናቸው። አሁንም እድሜ ሰጥቶ እግዚአብሔር ይጠብቃቸው። በታላቅነታቸው እንደተከበሩ ይኑሩ እና ይህ ቀጥሎ ላለ ትውልድም የሚተላለፍ ትልቅ መጽሐፍ ነው። በእኔ በኩል።
አጊ አኳም ኢዳሪ ደረ ተኽር ደረ ተኽር አኸት ሚያ ሀራዝም አረኽር የማቱሳላ ዕድሜንኸ ዝክም ቲረም ጅከ ዝክም በጉራጌ ግብት በኢትዮጵያ ሕዝብ ግብት ዝክም ቶራ ቶራ አሚን በሉ። ዝክም ቶራ ቀጭቀጭ ቴብርኸ ታነናኸ ሆይ ዘንጋ ቶራ ዝኽ ያቾቶ ደንጊያ ደራሲያን እግዜር ሆይ ጀዛሁና ካስኖ ኸኖም የዝካ ደራሲ ወጣሮ ቃረኽሮ ኸኖም ዝክም ደራሲ የኽሮን ታነ የጨነቦይ የኢትዮጵያ የዓለም ደራሲ ኸርኸማ ጎይታ አሚሮ ብየቀፐርማ ተኸር ጎይታ ሙራሙይ።
ጊዜም ጀግናችን የልማት፣ የባህል፣ የቋንቋ፣ የታሪክ ሰው ደራሲ ገብረ ኢየሱስ ኃይለማርያም ድጋሚ እንኳን አደረሶ። ወደ መድረክ መጥተው እዚህ ፊት ለፊት ለምስክርነት እንዲሆኑልን ተጨማሪ እድሜና ጤና ይስጥልን። እርሳቸውን ወይም እርሶን ለምስክርነት አስቀምጠን ከትውልድ ጋር እናወጋለን። እግዚአብሔር ይስጥልን። ላደረጉልን ለሰጡን ዘመን አይሽሬ ውለታና ስራ እግዚአብሔር መልሶ ይካስልን፣ በትውልድ በሀገር በልጅ ልጅ ልጅ ጭምር። በነገራችን ላይ ቤተሰቦቻቸው በአስቸጋሪ ሁኔታ መምጣት ካልቻሉት ባሻገር ልጆቻቸው እዚህ ይገኛሉ። እነሱንም ማክበር እንፈልጋለን። አሁን በቀጥታ ማይኩን ለሚገባው ለናዝማች ከድር እሰጣለሁ።
እሺ፣ ለዛሬው ቀን አበቃን እላለሁ። እኔም እንደዚሁ ጋሽ ገብረ ኢየሱስ ለዚህ ወግ ማዕረግ ለዚህ ክብር በመድረሳቸው በእውነት የተሰማን ደስታ እጅግ በጣም ከፍተኛ ነው። ስለዚህ ጋሽ ገብረ ኢየሱስ እንኳን ደስ ያለዎት እንላለን። አቶ ገብረ ኢየሱስ አብዛኛው የሚታወቁት በጫሙት ነው። የጫሙት ሽካ በሉ እስኪ። በዚህ ነው የሚታወቁት። ስለዚህ የጫሙት ሽካ ስናየው እንደዚሁ ቀላል ነገር ይመስላል እንጂ ውስጡ በጣም በርካታ ቁም ነገሮችን የያዘ መጽሐፍ ነው። እና ይሄ ኮሚቴ ከረጅም ጊዜ ጀምሮ ይሄንን ስራ ሲሰራ ይሄንን እውቅና ለማሰጠት ብርቱ ጥረት ሲያደርግ ነው የቆየው። እሳቸው ለጉራጌ ሕዝብ ላበረከቱት እጅግ በጣም ትልቅ ስራ የጫሙት ሽካና ተኬትነ ታጂነት የተሰኘው መጽሐፍ ከትውልድ ወደ ትውልድ ሲተላለፍ የሚኖር ነው። ይሄንን ታሪካዊ እንትን ጉራጌም ምላሽ መስጠት ስላለበት ምላሹን በምስጋና በባህላዊ ምስጋና እንዲሆን ታስቦ ኃላፊነቱ እንድንወጣ ለእኔና ለጓደኞቼ ይሄንን ስራ ተሰጥቶ ነበር። እኔ ደግሞ ይሄንን ስራ እንዴት ይሄንን ኃላፊነት እወጣለሁ በሚል የተለያዩ ነገሮች ስማከር ነው የቆየሁት በነበረኝ አጭር ጊዜ ውስጥ። ስለዚህ አንድ የጉራጌ የባህል ስም ወይም ትልቅ ታሪካዊ ስያሜ ሲሰጥ በዘፈቀደ ሳይሆን የጉራጌን ባህል በጠበቀ መልኩ እንዲሆን ለማድረግ ጥረት ተደርጓል። ያውም መጀመሪያ የሚታመነው ስም ሲሰጥ በቤተ ዘመዶቹ በኩል ነው። ከዛም በእናቱ ወገኖች ነው። ከዛም ደግሞ እንደ ጉራጌ ለማድረግ በጉራጌ ቤተሰብ በኩል ነው። ስለዚህ ይህን ለማሟላት ብርቱ ጥረት ተደርጎ የእናቱን ቤተሰብ በመወከል አጋዝ ዘርጋ ሰማ፣ ቤተሰብ በመወከል አጋዝ ኮርጋዛ አስፋው፣ ጉራጌንም በመወከል የጆካ ሽማግሌ አባል በመሆናቸው አጋዝ ኮርጋዛ አስፋው ጉራጌንም ወክለው ሁለቱንም ወክለው እንዲሳተፉበት ነው የተደረገው። እኔም እንደዚሁ በአስተባባሪነት ቀደም ሲል እሳቸው የመሰረቱት ቤጉባማ የቤተ ጉራጌ ባህል ማዕከል የሚለው ትልቅ ራዕይ የነበረው ማህበር አሁን ደግሞ ጉልባማ ተብሎ ከልማትና ባህል ማህበሩ ጋር ተዋህዶ አንድ ላይ ነው ያለው። እዛ ላይ ደግሞ የባህል ዘርፉ የምመራው እኔ ስለሆንኩኝ ይሄንን ለማስተባበር ኃላፊነት ተሰጥቶኝ ነበርና በዚህ መሰረት እኛ ተማክረንበት ተወያይተንበት በጉራጌ ትልቁ እና የመጨረሻው ታሪካዊ ስም ምን ይሆናል ብለን ተመካክረናል። በዚሁ መሰረት ተመካክረን የመጨረሻ ድምዳሜ የደረስንበት የባህል ስም ይነገራችኋል። ያንን በጋራ እናጸድቀዋለን ማለት ነው። ይሄንን ስያሜ የሚነግሩን አጋዝ
ወያ ደብር ወንቃሪነ ጀፈረንኩትም ወደናኸ ኸይኸሬ የጉራጌ የመጨረሻ የጣራ ማነው የጉራጌ የመጨረሻ ጣራ ሽመታ አጋዙ ናጋዝ ዳርሳሞ፣ ናጋዝ ሸበታ፣ ናጋዝ አንዴነ የመጨረሻ ቧርም ያወነሩ ሽሙ እኋ ይና የአጋዝነት ሁታ እንሜን የዳሰሰ አደኸሪ እንሜን በልማት አጋዝነት፣ በእውቀት አድማስ አጋዝነት ብንመሁና አጋዝ እኽነረወትን ብነ አጋዝ ዳርሳሞ ይወክል ቃርቡ ባነንታነ አጋዝ ዳርሳሞ ያነሰሽም አይዊ ባነንታነ ድምዳሜ ሰናንም የአጋዝ ዳርሳሞ የአጋዝ ሸበታ እንጎድ መሁና እንጎድ ማጋዝ ነረቡ በቻኻነረ በዣነረ የአጋዝነት ሽም ያዊ ባንም በኩታ ተስማማንም።
ቅሬታ ቀርበዋል። ሌሎቹ ሲጠሩ የእሱ አጎቶች አጋዝ ሲፈኖ ናቸውና ለምን አይጠሩም የሚል ነው። ለምን አልተጠሩም ነው። አጋዝ ሲፈኖንም ይወክላል ማለት ነው። አጋዝ ሲፈኖንም ይወክላል። አጋዝ ፉልቼ ይወክላል። አጋዝ ዳርሳሞ ይወክላል። አጋዞች ሁሉ ወክሎ ዛሬ የጉራጌ አጋዝ ብለነዋልና ይሄንን በጭብጨባ ብታዘድቁልን። አጋዝ ገብረ ኢየሱስ ኃይለ ማርያም ናቸው። ይህንን የመጨረሻው እንትን የተከበሩ ጀነራል በጉራጌ ባህል መሰረት እንዝር ካይተውጪ እንዝራቸውን እንዲይዙልን እንጠይቃለን። ቀኝ ቀኝ በጣም ደስ ይላል። በጣም ደስ ይላል። በጣም ደስ ይላል። እናመሰግናለን። እዚሁ ይቀመጣሉ፣ እዚሁ ይቀመጣሉ። ቆይ።
አጋዝ ገብረ ኢየሱስ ኃይለማርያም አጋዝነታቸውን እየተቀበሉ፣ እየደመቁ፣ እየከበሩ ይገኛሉ። በደንብ አርጋችሁ አክብሩልን። እናንተ ናችሁ፣ ታዳሚ ነው የሚያከብረው። ከሚደረገው ስነ ስርዓት ባሻገር በጉራጌም በኢትዮጵያም ጭምር ልዩ ምልክት ያላቸውን ስጦታዎች እያበረከትን እንገኛለን። ለአጋዝ ገብረ ኢየሱስ ኃይለማርያም እንጣር ይባላል የያዙት የባህል በትር፣ ወስመጫ ወይም ጭራ ይባላል የያዙት ጭራ። እንዲሁ ጋቢና ኮፍያም የዚሁ አካል ነው። እናመሰግናለን።
አጋዜቦ አጋዝነትህ
ኤቦ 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 ኤቦ።
አጋዜቦ አጋዜቦ ገብረ ኢየሱስ ገብረ ኢየሱስ ገብረ ኢየሱስ አጋዜቦ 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 የአጋዝ ዳርሳሞ አጋዝ ሲፈኖ ኤቦ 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 አጋዜቦ አጋዜቦ አጋዜቦ።
እሺ፣ እናመሰግናለን የባህል ሽማግሌዎቻችን ለሰጡን ክብር፣ ለሰጡን ባህላዊ ፍቅር። አሁንም እንቀጥላለን። ለዛ ነው ጋሽ ገብረ ኢየሱስን ስሜታቸውን ከመግለጽ የቆጠብናቸው፣ ጠቅለል አድርገው ይገልጹልናል። ሌሎችም ስጦታዎች አሉ። ክቡራትና ክቡራን ታዳሚዎቻችን፣ የምናከብረው ታላቁን ገብረ ኢየሱስን ነው። ባለ 15 መጽሐፍት፣ የተለያየ ደርዝ ያላቸው መጽሐፍት ያበረከቱልን፣ ደግሞም አንዳንዶች ለክብር እንዲመች ብለን በዚህ በጉራጌያዊ ስሜት ወደዚህ ያመጣነው እንጂ የኢትዮጵያ ባለውለታ ናቸው፣ ባለሟል ናቸው። የኢትዮጵያ ጥበብ ጭምር ስማቸውን በደማቁ የሚጽፋቸው ናቸው። ሌሎች ስጦታዎችንም እዚሁ ደረብረብ አድርገን እንድንሰጣቸው ነው ጣልቃ የገባሁት። የሌሎች ስጦታዎች ይቀጥላሉ። የጉራጌ ራስ አገዝ ልማት ድርጅት ጉራልድ መድረኩን እንዲወስድ ደግሞ የምንፈቅድበት ጊዜ ነው። እንኳን ደህና መጣችሁ በሉልን። ለሌላ ክብር ነው የመጡት። መድረክ ላይ ወጥተው ጋሼን እንደገና ያከብራሉ፣ ይሸልማሉ። ጋሽ ገብረ ኢየሱስ፣ አሁን ጋሼ አንልም፣ አጋዝ ገብረ ኢየሱስ እንኳን ደስ ያሎት። እናመሰግናለን። በውኑ በጥልቅ እናመሰግናለን። ካባ ነው ይዘው የመጡት። በጣም እናመሰግናለን። ከፍ አድርጋችሁ አመስግኑልን። የክብር ካባ ይዘው መጥተዋል። ለአጋዝ ደራሲ ገብረ ኢየሱስ ኃይለማርያም፣ የጉራጌ ራስ አገዝ ልማት ድርጅት ጉራልድ፣ ትልቅ ስም ሌላ ትልቅ ስምን ሲሸልም ነው የተመለከትነው። ጉራልድ በጣም እድሜ ጠገብ ባለትልቅ ስም ባለትልቅ ስራ ድርጅት ነው። እግዚአብሔር ይስጥልን። እናመሰግናለን። ሌላ ትልቅ ሰው እንዲከበር ስለፈቀዳችሁ። ሌሎች ስጦታዎችም እየቀረቡ ናቸው። ስለዚህ ስጦታ እንኳን ጥቂት ማብራሪያ እንፈልጋለን። ሌሎችም ስጦታዎች የምትሰጡን ወደ መድረክ እንድትመጡ እንፈልጋለን። ነገር ግን ለዚህ አስተባባሪዎች ትመሰገናላችሁ። ስለዚህ ስጦታ ጥቂት እንዲለን ሰዓሊ ሳሙኤል እዚህ ይገኛልና እስቲ በዛው ስሜቱን አጠር አድርገው ይግለጽልን።
እሺ፣ አመሰግናለሁኝ። በዚህ ትልቅ መድረክ በመጋበዜና በመገኘቴ በጣም አመሰግናለሁ። አባታችን አጋዝ ገብረ ኢየሱስ እንኳን ለዚህ ቀን አበቃዎት። ከዚህ በላይ እድሜዎትን ያርዝምልን። ብዙ ተብሏል፣ ምንም ማለት አልችልም። የእውነት በእድሜ ታናሽ ነኝ። እናንተን ያክል ሽማግሌዎች ፊት ለፊት መቅረብ ራሱ አንድ ትልቅ መታደል ነው። እኔም የጉራጌ ማህበረሰብ ነኝ። ተወልጄ ያደግኩት እዛ ነው። እንግዲህ በእድሜም ባልደርስባቸው ባለኝ ክህሎት ከአዘጋጆች ጋር በመነጋገር የእሳቸውን ፖርትሬት ወይም ደግሞ ምስለ ገጽ ስዬ ነው ያመጣሁት። እንደ ስጦታ ነው። እንግዲህ ትልቅ ማስታወሻ ይሆናል ብዬ እገምታለሁኝ። ሲከፈት የምናየው ይሆናል። ለገለጻ ያክል ሙሉውን እንግዲህ የተሳለበት ስዕል፣ የተጠቀምናቸው ፊደሎች፣ ቃላቶች ጠቅላላ እሳቸው የጻፏቸውን መጽሐፎች ማስታወሻ ማድረግ ሁሉንም የመጽሐፍ ርዕስ በመጠቀም ነው። እንግዲህ ሾልኮ የወጣ ነገር አውቄ ይሁን አላቅም፣ ገምቼ ይሁን አላቅም። እኔም አጋዝ ገብረ ኢየሱስ ብዬ ጽፌ ነበር ውስጥ ላይ። እሳቸው እንግዲህ በክብር ይክፈቱት።
እሺ፣ እንድታበረክቱ እንጋብዛለን። ስጦታውም ይከፈታል። እንኳን ደስ ያለዎት አጋዝ ገብረ ኢየሱስ ኃይለማርያም። በትውልድ ስም ያልነው ለዚህ ነው። በትውልድ ስም በተለያየ ፈርጅ በተለያየ መልክ ይከበራሉ። አንደበት እስካሁን ድረስ አመስግኗቸዋል። አሁን ደግሞ እጆች ወይም ጣት ልንለው እንችላለን። ብሩሽም አመስግኗቸዋል። በዚህ መልኩ በጣም ደስ ይላል። ከፍ አድርጋችሁ አመስግኑልን። ከፍ አድርጋችሁ ይህንን ላቀዳችሁ፣ ይህንን ላደረጋችሁ፣ ይህንን ላሳካችሁ፣ ላሰባችሁ በሙሉ። ይሄ በጣም እውነትም ሌላ አጋዝነት የሚገባው ነበረ። አጋዝነቱ ተሰጥቷል። እንኳን ደስ ያለዎት ጋሼ አጋዝ፣ እንኳን ደስ ያለዎት። ሰዓሊ ሳሙኤል ይባላል። ራስዎን ነው ቁጭ ያደረገው። ስራዎቹም አልቀሩም እዚህ ላይ። ይሄ ራሱ አጋዝ ነው። እንኳን ደስ ያላችሁ። ሰዓሊውንም አጋዝ የምንልበት ጊዜ ይመጣል። እናመሰግናለን። ሌላ የስዕል ውጤት
ያለው ሁላችሁንም እንኳን በሰላም ዋላችሁ ለማለት እወዳለሁኝ። ጋሼ እንኳን ደስ አሎት። ይህንን መድረክ በጣም ስጠባበቀው ነበር። በጣም ነው መወዳቸው፣ በጣም ነው ማከብራቸው። በዚህ ቀን ይወደሳሉ፣ ይከበራሉ፣ ስለሳቸው ይዘከራል፣ ብዙ ነገር ይባላል ሲባል ያው ከጋዜጠኝነቴ ባሻገር ሰዓሊ ነኝና በክር ጥበብ ለምን ምስላቸውን ሰርቼ አልሰጣቸውም ብዬ የእሳቸውን ምስል ሰርቻለሁኝ። አጋዝ እጅግ በጣም ደስ ብሎኛል። አጋዝ በተባሉበት ቀን በዚህ ክቡር በሆነ መድረክ ላይ ደግሞ ከእርሶ ጋር ይህንን የመሰለ ምስል እንግዲህ በማበርከቴ ደስ ብሎኛል። እዚህ ስራ ላይ ለየት ያደረገኝ ነገር ምንድን ነው? በክርና በሚስማር ስለሆነ የሰራሁት ስዕሉን ስጨርሰው ለምን የብዕር ሰው ናቸው፣ በስክሪፕቶ ነው የጻፉት እያንዳንዱን ነገር። ይህን ሁሉ ነገር መጽሐፍት ጽፈዋል። ስለዚህ መጽሐፍቶቻቸውን አጠቃላይ ከክሩ ባሻገር ለምን አልከትበውም ብዬ እያንዳንዷን ቃላት በእጅ ጽሁፌ ጽፌዋለሁ። እዚህ ላይ መጽሐፍቶቻቸው እዚህ ላይ ይገኛሉ። አብረን እንየው።
እሺ፣ ትብለጥ በእንደዚህ አይነት art works ትታወቃለች። በተለይ string work ነው ይሄ። በጣቷ የተለያዩ ጥበባትን ትጠበባለች። የንድፍ ስራ ነው። በጣም የምንወደው የዚህ ስራ የረጅም ጊዜ ባለቤት ናት። በነገራችን ላይ እንዴት ተገለጸቻቸው የሚለውን ደግሞ እንዲህ ታሳየናለች። አጋዝ ገብረ ኢየሱስ ኃይለ ማርያም በጥልፍ በሚደንቅ ጥበብ አንደበት አይገልጸውም። ረቂቅ ነው በጣም ትብሊ። በጣም እናመሰግናለን ትብለጥ። ትውልዶች ያልኩት ለዚህ ነው። ሌላ ትውልድ እያመሰገነ ነው። ይህን ስጦታ ማቅረብ ወይም መስጠት ማበርከት በመቻልሽ እንኮራብሻለን። በትውልድ ስም እንደገና እናመሰግናለን። ሌላም ስጦታ አለን። ልዩ መልእክቶችም እዚሁ ይደመጣሉ። ከአጋዝ ገብረ ኢየሱስ በፊት የጉራጌ ዞን ዋና አስተዳዳሪ ተወካይና አማካሪ አቶ ዳርጌ ልዩ መልእክት እንዲሁም ያለ ነገር ካለ በዛው እንዲያስተላልፉ እድል እሰጣለሁ። ይህን እያደረግኩኝ ምን አሰብኩኝ? ቀደም ሲል በልዩነት ብርጋዴር ጀነራል ተስፋዬ ሀብተማርያምን ስጠራ የጠራሁት ሌላ ስም አለ። ውድ ብርቅ የሀገራችን የጥበብ ሰው አርቲስት አብራር አብዶ እባክህ ልበልህ እንድትቀላቀለን ልጋብዝ። በጣም እንወድሃለን። ያው አንቱ ላለማለት እየሞከርኩ ነው። አብሮን እንዲሆን ስለፈለግኩ ነው። አይኔን ወርወር ሳደርግ እዛ አካባቢ በደንብ ታየኝ።
ከልብ አመሰግናለሁ ጋሽ አጋዝ፣ እንኳን ለዚህ ቀን በሰላም አደረሶት፣ እንኳን ደስ አሎት ለማለት እፈልጋለሁ። እድሜ ልኮን ለጉራጌ ማህበረሰብ ቋንቋ ልማት የከፈሉት አስተዋጽኦ የጉራጌ ቋንቋ ባህል ልማት በማህበረሰቡ ዘንድ አልፎም ደግሞ በኢትዮጵያ ሕዝብ ዘንድ እንዲደመጥ እንዲታወቅ በባህል ቋንቋ ልማት ዘርፍ ለከፈሉት አስተዋጽኦ በጉራጌ ማህበረሰብ ስም ላቅ ያለ ምስጋና በዚህ አጋጣሚ ለማቅረብ እወዳለሁ። ምስጋና አቅርቡልኝ። ምንም እንኳን የከፈሉት ያደረጉት አስተዋጽኦ በአንደበት በአጭር ጊዜ ሊገለጽ ባይችልም ይህንን መነሻ በማድረግ በጉራጌ ዞን አስተዳደር ስም ለእርሶ ያቀረብነው ስጦታ አለ። ይሄን ለማቅረብ ይፈቀድልኝ። ያው የጉራጌ ባህል ኮት ነውና በካባ ላይ መደረቡ አግባብ መስሎ ስላልታየኝ። የምስክር ወረቀቱ ለደራሲ አጋዝ ገብረ ኢየሱስ ኃይለ ማርያም በጉራግኛ ቋንቋ በርካታ መጽሐፍ በመጻፍ የጉራጌ ባህልና ታሪክ ለዓለም በማስተዋወቅና ለትውልድ በማስተላለፍ ላበረከቱት ዘመን የማይሽረው ከፍተኛ አስተዋጽኦ ይህን የምስክር ሰርተፊኬት ከታላቅ ምስጋና ጋር አበርክተንሎታል። የጉራጌ ዞን አስተዳደር ከልብ አመሰግናለሁ።
እሺ፣ የጉራጌ ዞን አስተዳደርን በድጋሚ ከፍ አድርጋችሁ አመስግኑልን። የጥበብ ሰዎች በዋሉበት ተከትሎ ሊሸልም ሊያመሰግን ይገባል የምንለው መንግስት በጉራጌ ዞን አስተዳደር በኩል ደግሞ አጋዝ ገብረ ኢየሱስ ኃይለማርያምን ስላከበረልን በጣም እናመሰግናለን። ሽልማት እውቅና ላለፈው ብቻ አይደለም ለሚመጣውም ይገባዋል። ለወጣቱ ትውልድም ለተረካቢውም ጭምር ማትጊያ ነውና ከልብ እናመሰግናለን ጋሼ። በድጋሚ ቤተሰቦም ጭምር ወዳጅ ዘመድ እንኳን ደስ አላችሁ። እሺ፣ ሁሉንም አድርገናል፣ እያደረግን እንገኛለን። እግዚአብሔር ይመስገን። ሀገር ሰላም ሆኖ በጤና በእድሜ በአብሮነት በአንድነት ከዘለቀን ብዙ የምንወዳቸው የምንመኛቸውን ነገሮች ማድረግ እንችላለን እና የዛሬው ቀን ስሜት ካልሆነ በቀር ቃል አይገልጸውም። ለእኔ በተለይ በጣም ደስ ብሎኛል። አርቲስት አብራር አብዶን ወደ መድረክ ከጋበዝኩት ዘንዳ ጥቂት ነገር እንዲል ልፍቀድ ባካችሁ።
አጋዝን ያወቅኳቸው በጣም ረጅም ዘመን በፊት ነው። የእሳቸውንም ስራ ከጉራግኛው በፊት ጉራጌ and their culture በሚለው እንትናን የቃቂ ውርዶትን በእንግሊዝኛ ጽፈውት ነበር። አስታውሳለሁ። ሁለት ገጽ ነው እና ጠቅላላ በኋላ የቃቂ ውርዶት እንደውም አንድ ጉራጌ ሴት ያገባ ከጉራጌ ውጪ የሆነ ሰው ነው ድራማውን የሰራ ነው የጻፈው ደራሲው። ከዚያ በኋላም እንዳለጌታ፣ ዶክተር እንዳለጌታም ጽፎታል። ለእነኛ ሁሉ መነሻ አጋዝ ናቸው። እውነቴን ነው የምላችሁ። በሁለት ገጽ የቃቂ ውርዶትን እነኚህ የአጋዞቹን ታሪክ ሙሉን እንዳለ አስቀምጠውታል። ከታሪኳ እስከ ጋብቻዋ፣ ከምሁር እስከ እዣ ቻ ድረስ ያለውን በሙሉ አስቀምጠውታልና የመጀመሪያ ጊዜ ስለ ቃቂ ውርዶት ያወቅኩት ጉራጌ and their culture በሚለው መጽሐፍ እሳቸው የጻፉትን ነው። ያ ነው ተራብቶ በኋላ እኔ ነኝ እያሉ የተለያዩ ሰዎች ደራሲ የሆኑት እንጂ ልጁም ጫናለ ወልደ ጊዮርጊስ ይባላል ድራማውን የጻፈው። በስራ ምክንያት ወልቂጤ ይኖር ነበረ። አንዲት ጉራጌ ሴት አገባ። ለ13 ዓመት ያህል አብሮ ኖረ። በዚያን ጊዜ በጣም ልቡን የነካው የቃቂ ውርዶት ታሪክ ነው። ከማንም አላገኘም። እርግጠኛ ነኝ ከዚህ መጽሐፍ ነው ያገኘው። እና ከዚህ መጽሐፍ አግኝቶ ጥናት ላርግ ብሎ ጉራጌ ልማትን ጠየቀ። ጉራጌ ልማት በጀት ፈቀደለት እና ምሁር ሄዶ ከምሁር ጀምሮ ሁሉንም ጉራጌ አካባቢዎችን አዳርሶ ይሄን ድራማ ጻፈ። ብሔራዊ ቲያትር አየነው፣ ያው አይታችሁታል። እኔ ተጫውቼዋለሁ። ቆንጆ ስራ ነበረ። በእውነት እስካሁን የሚቆጨኝ ስራ ነው። ለዘመናት መታየት ያለበት ስራ ነው። በጣም ቆንጆ ነው እና አጋዝን በዚያ ነው የመጀመሪያ ያደነኳቸው እና የእሳቸው አጋዝ መሆን ልቤን ዛሬ ነው የረካሁት በእሳቸው። በእውነት ጉራጌንም ያከበርኩት፣ የጠቅላላ ጉራጌን ያከበርኩት፣ ኮሚቴዎቹን ያከበርኩት፣ በዚህ ስራ ላይ የደከሙትን በሙሉ እድሜያቸውን ያርዝመው፣ ከዚህ የበለጠ እንደሚሰሩ ተስፋ አደርጋለሁ። አመሰግናለሁ።
የቃቄ ውርዶት ላይ ሌላ ነፍስ እጅ እግር በመፍጠር የምናውቀው ታላቁ አብራር አብዶ አርቲስት ከልብ እናመሰግናለን። ቃቄ ውርዶት ብቻ አይደለም፣ ያው ሲባል ይመሻል፣ ምን ይደረጋል። በኢትዮጵያም ብዙ ገድሎች ያሉት ነው። እድሜና ጤና ይስጥልን። Lately ም ቢሆን በመጨረሻ ወደዚህ መድረክ በመጋበዛችን ደስታ ተሰምቶናል፣ ግን ይቅርታ እንጠይቃለን። እሺ፣ ሌላ ታላቅ ስም በመካከላችን ይገኛል። ጉራልድ አጠር ያለ ስሜት እንድንሰማ እንድታስተላልፉ እፈልጋለሁ። የጉራጌ ሕዝብ ራስ አገዝ ልማት ድርጅት በእንዲህ አይነት መንገድ ጋሽ ገብረ ኢየሱስ ወይም አጋዝ ገብረ ኢየሱስን በማክበሩ ምን ተሰማው? ይቅርታ። እሺ።
እሺ፣ እንደምን ዋላችሁ? እግዚአብሔር ይመስገን። ዛሬ ታላቅ ቀን ነው። ታላቅ ኩራት ነው የተሰማን። አጋዝ ገብረ ኢየሱስ ይህንን የጉራጌ፣ በሌላ በኩል ደግሞ አጋዝ እና መሰሎቻቸው የለፉለት፣ እጅግ በጣም አብዝተው የደከሙለትና በእግሩ አቁመው ለጉራጌ ሕዝብ አለኝታና የማንነት መገለጫ ጭምር እንዲሆን ያደረጉትን ጎህራልድ ከተወሰኑ ጊዜ ወዲህ እጅግ በጣም ወድቆ ነበረ። የሁሉም ሰው ቁጭትና ሀዘኔታ ነበረ። አሁን ግን ከቅርብ ጊዜ ወዲህ እጅግ በጣም እያንሰራራ ወደ ቀድሞ ከፍታው እየሄደ ስለሆነ በዚህ አጋጣሚ ሁላችሁ ልጆቻችሁ፣ ቤተሰቦቻችሁ እና ሌሎችም አጋሮቻችሁ በማስተባበር ይህንን ጎህራልድ ወደ ቀድሞ ከፍታው ለማድረስ እጅግ በጣም ከፍተኛ ጥረት እንድታደርጉ በዚህ አጋጣሚ ጥሪዬን አቀርባለሁ። እጅግ በጣም አመሰግናለሁ።
እሺ፣ የጉራጌ ሕዝብ ራስ አገዝ ልማት ድርጅት ጉራልድ እድሜ ጠገቡ ተቋምን ወክለው ስላስተላለፉልን መልእክት ከልብ እናመሰግናለን። እግዜር ይስጥልን። ሌላ ስራ፣ ሌላ ጀግንነት፣ ሌላ ጀብድ የምናይበት ጊዜ ይሆን። እድሉን ለመጠቀም ያህል ፍቃዱ ኑርጋ 20 መጽሐፍት ገዝተውናል። ከዚህ ውጭ የምናመሰግንበት ጊዜ ስለሌለን አመስግኑልን። ደስ የሚል ግን አጨባጨብ አይደለም። በደንብ አድርጋችሁ። ክንፈ ወይም ጥሩ ፓርክ ሆቴል 10 መጽሐፍት አበርክተውልናል። Credit መጠቀስ ስላለበት ነው። በሳቱ ወጉ፣ ከተሳሳትኩ ይቅርታ ጠይቃለሁ። አምስት መጽሐፍት። ቢንያም ፍቅሬ በልዩ ሁኔታ ባቀረብነው አራት መጽሐፍት 5,000 ብር። ዝናሽ ኃይለማርያም፣ ይቅርታ መታረም እችላለሁ፣ የእጅ ጽሑፍ ስለሆነ ነው። ኃይለማርያም 10 መጽሐፍት። ዝናሽ፣ ዝናሽ። እሺ፣ ሁላችሁንም ከልብ አድርገን እናመሰግናችኋለን። እሺ፣ ላለማለፍ ያህል ከዚህ በኋላ ከመጣ ይከብዳል። ወንድሙ ብሩ የደራሲያን ማህበር የጉራጌ ፕሬዝዳንት ናቸው። እሺ፣ በልዩ ሁኔታ ባቀረብነው ሁለት መጽሐፍትን 3,000 ብር፣ ብዙ ነገር ማለት ነው። በጣም እናመሰግናለን። አሁን በዚህ መልኩ ያከበርናቸው፣ ያደመቅናቸው፣ ያደመቁንን ያህል ባይሆን እንኳን እያነሰባቸው ብያለሁ ቅድም፣ ከፊት ለፊት የሰየምናቸው አጋዝ ገብረ ኢየሱስ ኃይለማርያምን እድል የምንሰጥበት ጊዜ ነው። እኛ እንደቆምን ጥቂት ስሜታቸውን ብቀበል ለታሪክም ጥሩ ነው፣ ደስ ይለኛል። እንኳን ደስ ያለዎት በድጋሚ ጋሼ። እኛ ጋሼ ነው የምንላቸው ከዛሬ ጀምሮ። አጋዝ ገብረ ኢየሱስ ኃይለማርያም እንኳን ደስ ያለዎት፣ መልእክት ያስተላልፉ።
መቼም ለንግግርም ወይም ለውይይት ተዘጋጅቼ አልመጣሁም። የሆነ ሆኖ ግን አንድ ያስፈራኝ ነገር፣ ያስደነገጠኝ ነገር አለ። ድሮ አንድ አጋዝ ከአንድ ቦታ ሌላውን አጋዝ ለመጠየቅ ባለቤቱን አስከትሎ ሲሄድ ትንሽ በጉራጌ አካባቢ እንግዲህ ወንዶች ከፊት ሴቶች ከኋላ ነው የሚሄዱት እና ራቅ አለባትና አጋዘ ክስ ሆንሽ አለች። አንቺ ያግዝሽ እዚህ እኮ አጋዝ አልባልም እና አጋዝ እከሌ ያሉበት ቦታ እንዴት እኔን አጋዝ ትይኛለሽ? አሁን እኔ በማይሰሙበት ጊዜ ስለሆነ፣ ስንት አጋዞች በማይሰሙበት ጊዜ የተሰጠ ስም ስለሆነ በክብር እቀበላለሁ። አመሰግናለሁ። እና ሁልጊዜ ጥረት ከተደረገ የማይሰራ ነገር የለም። አሁን ለምሳሌ መጽሐፍ ጊዜ ምናምን፣ እኔ ብዙ ጊዜ የምናገረው 24 ሰዓቶች አሉ። 24 ሰዓት 7 ሰዓት ያህል ወይም 6 ሰዓት ነው የምንሰራው። የቀረውን ምን እናደርጋለን? እኔን ተመልከቱ ነበር። እኔም ራሴ ማታ ማታ ዩኒቨርሲቲ እያስተማርኩ ልጆቼንም እያስጠናሁ ጊዜ አንሶኝ አያውቅም እየጻፍኩ እና በዚህ ምክንያት ጊዜ አነሰን የሚባል ነገር ሰነፍ ካልሆንን በቀር ወይም ሌላ ሌላ ጉዳይ ካላረግን በቀር ጊዜ የሚያንስ አይመስለኝም። እና በጊዜ መቼም በመጠኑም ቢሆን አሁንም ቢሆን የምፈልገውን ያህል ሰራሁ ብዬ አልቆጥርም፣ አልደፍርም ለመናገር። ግን ጊዜ ሞልቷልና በጊዜያችን ከመሄዳችን በፊት ማሳየት አለብን። አሁን ዛሬ ያለበሳችሁኝን ቀደም ቢል እንደው ስንት ጊዜ ተኮራርቼ ለብሼ ሰው ፊት እሄድ ነበረ ለጉራ ጭምር። አሁን እንግዲህ ቤት አካባቢ በምቀመጥበትም ጊዜ ቢሆን ወዳጆቼ በመጡ ቁጥር ያዩልኛል።
እግዚአብሔር ይስጥልኝ። ሀገራችን ሰላም ይሁን። አመሰግናለሁ።
እሺ፣ እኛም እናመሰግናለን። ቢረፍድም ከሚቀር ይሻላል፣ ብንዘገይም አሁንም በትውልድ ስም ነው የመጣነው። ተጨማሪ እድሜና ጤና ይስጠን። በታሪክም ተከትቧል። የግድ በአካልም ባይሆን በታሪክ ይተላለፋል ለትውልድ ትውልድ። ስሞ ነው ይሄን ያደረገው። By the way፣ በነገራችን ላይ ስም ነው የሚያደርገው እንጂ ግለሰቡ አይደለም። አሁን ይሄን ሁሉ እንድናደርግ ያደረገን ስማቸውና ስራቸው ነው። ስለዚህ ሰው ቢኖርም ባይኖርም ስራው ብዙ ነገር ያደርጋልና ስራው ይሄን አድርጓል፣ ገና ያደርጋል። ተጨማሪ እድሜና ጤና ከቤተሰቡ ጋር እንመኛለን። ቤተሰብም እንኳን ደስ ያለው፣ ወዳጅ ዘመድ እንኳን ደስ ያላችሁ። ሙያም ነው ዛሬ ደስ ያለውና እውነት ለመናገር ሙያ የተከበረበት ቀን ነው፣ ሙያ ደስ ያለው ቀን ነው ብለን እናምናለን። በጥቅሉ እንኳን ደስ ያለን፣ በድጋሚ እንኳን ደስ ያለዎት። ይሄንን ስናደርግ አንድ መድረኮች አካባቢ መጠቀም ይገባልና ከተዘጋጀ እንዳው ይሄን እየተነጋገርን ብንሰማው ይሄንን ዘፈን። ለተካ አሰፋም ትልቅ ምስጋና ይገባዋል። ወጣት ድምፃዊ ነው። ጫሞት ሽካን የመሰለ ትልቅ ነገር በመንካት ትልቅ መሆን እንደሚቻልም ማሳያ ነው። ጉራጌ በመሰረቱ ራሱን ለማሳየት ደጅ መውጣት፣ ደጅ መጥናት፣ ሩቅ መሄድ አይጠበቅበትም። ራሱ በውስጡ ብዙ ነገር ማድረግ የሚችሉ ልጆች አሉት። አትነት የጉራጌ አርቲስቶች ማህበር ውስጥ ያሉ አባላት ወይም ከዛም ውጭ ያሉ ድምፃውያን ይህንን ነው አሁን እያደረጉ የሚገኙትና ለድምፃውያኖቻችንም ትልቅ ክብር አለን። ያው በእድሜ ማምሻ ሲሆን ለታላላቆች ነው ቅድሚያ የምንሰጠው፣ ለዛ ነው። ዛሬ በጣም ደስ ብሎናል አይደለ? ከልብ እናመሰግናለን። ፕሮግራማችን ይሄንን ይመስላል። በድጋሚ አጋዝ ገብረ ኢየሱስ ኃይለማርያም እንኳን ደስ ያለዎት። የፎቶ መነሳት ፕሮግራም ወይም ስነ ስርዓት ውጭ እናከናውናለን። ከአጋዝ ገብረ ኢየሱስ ጋር ፎቶ መነሳት ይቻላል። እዚህም የተወሰነ የሰዓት ጥድፊያ ውስጥ ስለገባን እንጂ ይቻል ነበር። የሆነው ሆኖ ውጭ የተዘጋጀ ሌላ የፎቶ መነሻ ፕሮግራምና ቦታ አለ። እዚያ ላይ እንዲሆን እንላለን። ስለነበረን ጊዜ ሁሉ ስለመጣችሁልን፣ ጋሼን ለማክበር ስንነሳ ስላከበራችሁልን እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን። በሰላም ወደ የመጣችሁበት እንድትገቡ እንላለን። እግዚአብሔር ይስጥልን። በድጋሚ እንኳን ደስ ያላችሁ። ቦሄ ቃር። አትነት የጉራጌ አርቲስቶች ማህበር የዛሬ ሳምንት ጉዞ ፕሮግራም ይኖረዋል። በዚህ ጉዞ ፕሮግራም እንዲሁም ሌላ የኪነ ጥበብ ፕሮግራምም እንድትታደሙ መልእክቱን አስተላልፏል። አትነቶች እናመሰግናለን። አትነት የሚያደርገውንም ነገር እውቅና እንሰጣለን፣ ክብር ለመስጠት እንወዳለን። አርቲስት።